እንዲህ እየተጫወትን እንቀጥላለን።
እሺ፣ እኔ ያው ለገሰ ደምሴ እባላለሁኝ። ወደ ጌታ ልመጣ የቻልኩበት መንገድ ያው ጌታ በፈቀደበት ጊዜ ስለወደደኝ ነው። እና አመጣጤ ግን ሲጀመር ከትምህርት ቤት ጀምሮ ውስጤ አለ። በተለይ ፕሮቴስታንት መዝሙር ሲዘመር አልቃወምም። አዳምጥ፣ ብስራተ ወንጌል የሚባል ጣቢያ ነበር፣ ታስታውስ እንደሆነ አዳምጥ ነበር እኔ እና ውስጤን ደስ ይለዋል። በተግባር ግን ለመፈጸም የሚያግዱኝ ነገሮች ነበሩ። ምክንያቱም አንዳንድ ጊዜ ከጓደኞች ጋር መጫወት፣ መጠጣት፣ መሳቅ ምናምን እወድ ነበር። እነዚህ ነገሮች የሚያግድና የሚከለክል ነገር ከሆነ ልዘግይ የሚል፣ ወደ መጨረሻው እሄዳለሁ፣ ግን አሁን አልቸኩልም የሚል። በሌላ በኩል ደግሞ በዛን ጊዜ ከምንማረው ትምህርት አንዱ ማርክሲዝም ሌኒኒዝም ነበረ። ያው ረዘም ያለ ጊዜ ስለሆነ ማለት ነው። እና እግዚአብሔር የለም የሚል ትምህርት በሰፊው ይካሄድ ነበረ። እኔ ግን ውስጤ አይቀበለውም። እንዴ ዓላማ ያለኝ ሰው ነኝ። መጨረሻ ዓላማ የሌለው ነገር ውስጥ እንዴት እኖራለሁ? እግዚአብሔርማ አለ። ግን አንድ ጊዜ 12ኛ ክፍል ፈተና ላይ ስንፈተን "Is there a God, true false?" No ብዬ መለስኩ። እስካሁን ይቆጨኛል ያን ጊዜ እንደዛ ማለት። እንዴት እንደዛ ለአንድ right ብዬ እላለሁ፣ በቃ ሁሉ ጊዜ ለአንድ right። ከዛ በኋላ ስንት X ገብቷል እና ለምን X ገብቶብኝ አለ እግዚአብሔር ብዬ ለምን X አልሆንኩም ስል እጸጸት ነበረ። እና እግዚአብሔር ጊዜ አለው እና መዳን በማንም የለም፣ እንድድንበት ዘንድ ከሰማይ የተሰጠን ስም ኢየሱስ ብቻ ነው የሚለው ጥቅስ ለእኔ ዋነኛ ነገር ነው። በቃ ብዙዎች ያስቸግሩኝ የነበሩት 44 ታቦቶች እንዳሉ ሰማለሁ። 44 ታቦቶች፣ መላእክቶችም ቁጥር የላቸውም። ለአንዱ ተስዬ ሳል ነበር ያን ጊዜና እንደዚህ ሲያጋጥም ለከሌ፣ ለገብርኤል፣ ለሚካኤል፣ ለዚህ ለስንቱ ልሳል ነው የሚገላግለኝ አንድ ጌታ እያለ። ስለዚህ አሁን ወንጌላትን እነዚህን ሳነብ ምን ስል ስሰማ ብዙም ወደ ተግባር ባልገባም እንደ አጋጣሚ የለን ጓደኛ ያው ሳሚ ጋር ነበር፣ አብረን ነበር አንድ ቤት። እሱ ከነ ምንዳ ጋር ከእናንተ ጋር ቀደም ይላል ከኔ እና እናወራ ነበር ወንጌል ማታ ማታ ስራችን ማታ ስንቀመጥ ወንጌል ስናወራ እየሳበኝ መጣ እና ምን አለ ብትመጣና ከኛ ጋር ጥናት ብትከታተል ሲለኝ ያው መከታተል ጀመርኩ። ሁሉ ነገሬን ሳልተው ማለት ነው። ሁሉ ነገሬን ሳልተው በዓለማዊ ልማድ የማደርጋቸውንም እያደረግኩ ነገር ግን መንፈሳዊውንም ከእነሱ ጋር እየተከታተልኩ ስል ያው ከቤተ ክህነትም ደግሞ ንስሐ አባት የሚባሉት ማስጠንቀቂያ ይመጣልኝ ነበር። ውጣ ከቤተሰብ፣ ከእናቴና አባቴ ዘመዶቼ በሙሉ ልቀቅ የሚል ነው። ይህን ወንጌል ነገር ከአንተ ይራቅ፣ ምን ጎደለብህ ይሉኛል ጓደኞቼ። ጊዮርጊስ ነው ሰፈር እንትን ጌታ ታቦት ምን አጎደለብህና ነው አሁን ትተወሱ ሌላ እና እግዚአብሔር ከያዘ አይለቅህም። እና ውስጤ በቃ እየበለጠ ሲል ስወጣም አንዳንድ ጊዜ ቀር ነበር፣ ብዙ ጊዜ ቀርቀርና ግን ለምን እላለሁ፣ ለምን ከተውኩት ስል ልመለስ በቃ ስል መመለስ ጀመርኩኝና ከዛ እየገባኝ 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 እየወሰንኩ፣ በአንድ ጊዜ አይደለም፣ still በቀስታ እየገባኝ እየገባኝ ሲሄድ ወሰንኩ። በቃ ከድርም አባረውኛል። እዛ እንትን የምልበት የተወሰኑ ጓደኞችም ሸሽተውኛል። ቤተሰቦቼ ጋርም ሲሄድም የሰሙት ሰዎች አስቀድመው ያባርረዋል። አስቀድመው እና መጠጋታቸውን ሲያቆሙ ምርጫዬ ወደ ጌታ ብቻ ሆነ። ስለዚህ ተውኳቸው እና ብዙዎችን ተውኩ፣ ብቸኛ ሆንኩኝ። ይሁን ደግሞ ጌታ አብሮኝ ስላለ ምንም አልደበረኝም። እንደውም የበለጠ የተሻለ ህይወትን ያገኘሁትና ረጅም ጊዜ አሁንም በወንድማማችና በህብረት ውስጥ አለሁኝ። ጌታ የተመሰገነ ይሁን። ደስ ብሎኛል። ምንም የከፋኝ ነገር የለም። የዘላለምን ህይወትን ያገኘ ነው። በማርክሲስቱ ሌኒኒስቱ ርዕዮተ ዓለም ቢሆን በላህ፣ ጠጣህ፣ ሞትክ፣ እዚሁ ነው የሚቀረው። የሚያልፍ ነገር የለም። እንደ ዝንጀሮ ማለት ነው፣ እንደ ጦጣ ማለት ነው፣ እንደ ምናምን ሞተ ቀረ እዚሁ ነው። እኛ ግን ዘላለማዊ ህይወት የሚሰጥ፣ በእርሱ የሚያምን የዘላለም ህይወት አለው፣ የሌለው ግን የማያምን ግን አሁኑኑ ተፈርዶበታል ነው የሚለው። ስለዚህ ከዛ ፍርድ አምልጫለሁ። ቤተሰቦቼንም እግዚአብሔር ሰጥቶኛል። የበለጠ ሌሎች የሚወለዱትም የሚቀጥለውን በሙሉ ጌታ እንደሚወርስ ተስፋ አድርጋለሁ።
እሺ፣ የኋላ እሸት አለሙ እባላለሁ። የአምስት ልጆች እናት ነኝ። እሱም ባለቤቴ ነው። እና እኔ እንግዲህ እግዚአብሔርን ያገኘሁበት መንገድ በጣም ደስ የሚል ነገር ነው። ሰንበት ተማሪ ነበርን። ሰንበት ትምህርት ቤት በነበርንበት ሰዓት ያው እየተካፈልን እያለን ወንድሜ ሌሎችም ጴንጤ ናችሁ ተብለው ተባረሩ፣ ከሰንበት ትምህርት ቤት ማለት ነው። ሲባረሩ እኔ ግን አልወጣሁም ነበር። ጽዋ ማህበር ነበረኝ። የጽዋ ማህበር እየተካፈልኩኝ ከዛ ጠየኩት ላመጣ ነው ብዬ ማለት ነው። እሱ ተባሯል። ከዛ ስጠይቀው ምንም ችግር የለ አንቺ የራስሽ ነው ቤትሽ አድርጊ ምንም ችግር የለም አለኝ። እሺ አልኩኝ። ያኔ የጽዋ ማህበር ደገስኩኝና ያው መጡና ተካፍለው ሄዱ። ልክ ሲወጡ እሱ እኮ ጴንጤ ነው እንደዚህ ሆኖ እኛ መግባት አልነበረብንም ምናምን እያሉ እያንጎራጎሩ ወጡ። በልተው ጠጥተው ማለት ነው። ከዛ እንዴት እንደዚህ ይላሉ? በልተዋል ወይ መጀመሪያ ላሉ። ከዛ ከበሉ ከጠጡ በኋላ እንደዛ ብለው ሲወጡ የሆነ ነገር ተቀረጸብኝ። ልጅ ነኝ በእርግጥ ውስጤ እንትን አለ፣ አዘነ እሱን ሲያነሱት እናንትን ሲል። ከዛ ዝም አልኳቸውና ሸኘው። እንደገና እሱ ደግሞ እኛ ቤት እሱ ቤት ከየሰበካ ጉባኤው ተሰብስበው እርቀ ነገር ነው ምናምን ብለው መጡ፣ ሽማግሌዎች፣ ቄሶች ምናምን ማለት ነው። ከዛ እነሱን ነባዩም ምናምን እንዳም ምናምን ተሰብስበው ምክክር በሚያደርጉ ሰዓት እኔ ቁጭ አልኩኝ ጓዳ ላዳምጥ ማለት ነው። ሳዳምጥ በቃ የሚያወሩት ነገር መጽሐፍ ቅዱስን ገልጠው ነው የሚነጋገሩት። ሲነጋገሩ በቃ ብዙ ነገር ውስጤ እንትን አለ። ምን አሉ ቄሱ፣ እኛ ይሄንን አሁን በህዝብ መካከል ሄደን እንደዚህ ክርስቶስ ያማልዳል ብለን ብንለው ህዝቡ ይበተናል አሉ። ታስታውሱ ከሆነ ማለት ነው፣ አይረሱትም መቼም። እና ህዝብ እኮ ይበተናል በሂደት ወይ ባይሆን ቀስ እያልን እንትን እንላለን ምናምን። እንዴት እንደዚህ ይባላል? ህይወት ከሆነ ህይወት ነው፣ መነገር ካለበት መነገር። እነሱ ገብቷቸው ቄሶቹ እዛ ጋር ሰበካ ጉባኤ ምናምን የሚባሉት ማለት ነው ገብቷቸው፣ ግን ህዝቡን ለራሳቸው ጥቅም ሲል ነው ብዬ አሰብኩ በዛን ሰዓት እኔ ማለት ነው። ከዛ እንዴት ይሆናል ብዬ ከዛም በኋላ ቤተክርስቲያን ማርያም መሄዴን አቆምኩ በቃ። እና ልክ እነሱ ፕሮግራም አለ ብለው ሲሉ እኔ ጓዳ ቁጭ እልና አዳምጣለሁ። ወንጌልን በኋላ ቀስ እያልኩኝ እኔ መቀላቀል ጀመርኩ። እሱም እንዳም ኑ በነጻነት ነው ይለኛል። ገብቼ ቁጭ እያልኩኝ ወንጌል ጥናት አለ መጽሐፍ ቅዱስ ሲያጠኑ አብሬ ቁጭ እያልኩኝ በእንደዚህ አይነት መንገድ እኔ ጌታን አግኝቻለሁ።
ክብር ለእግዚአብሔር ይሁን። ከወንድሞችሽ መካከል በዚህ አገልግሎት ውስጥ አሁን እዚህ ያለ አለ? አሁን ባለቤትሽ ነው ያለው ነው የሉም? እዚህ ያኔ አብረው ተሰደው ሲከሰሱ የነበሩት ወንድ አሁን እዚህ አለ የለም? አይ የስጋ ወንድምሽ ሆኖ ያኔ ቤት ጽዋ ይዘሽ ስትመጪ ያስፈቀድሽው ሰው ተባረዋል። አዎ ምንዳ የሆነ ነገር ይግለጽ፣ በዛ ይውሰድ። እሺ እሺ።
የዚህ ሁሉ ውጤት በመከራ ውስጥ አልፈንም ቢሆን አንድ ላይ ተከማችተን የኖርንበት ዘመን እግዚአብሔር ዓላማው በእኛ እንዳለ የሚያሳይ ነገር ነው ማለት ነው። አሁን በአካል እንደዚህ ያለ ነው ብቻ ሳይሆን በርካታ ወንድሞች እኮ ውጭ አሉ፣ ታስታውሳላችሁ። በጥናት ያገኘናቸው፣ በወንጌል በመመስከር ያገኘናቸው፣ ወደ ሙሉ ወንጌል የሄዱ ዘማሪያን የሆኑ አገልጋዮች የሆኑ ከዚህ እኛ የእግዚአብሔር ዓላማ አለብን። ስለዚህ ይችን ቤተክርስቲያን ለመለወጥ እግዚአብሔር በእኛ ከወደደ ተቀምጠን እስቲ ሌላ ነገር ባይመቸንም ወይ ክብሩ ዝናው የመሳሰሉት ነገር ቢቀሩም እንዴ ተከማችተን ግዴላችሁም እናጥና ብለን ያልነው ዘመን ያመጣ ውጤት ነው። ለገሱ አሁን በዚህ የመሳሰሉ የሚያማምሩ ቤተሰቦች መገኘት የእሷ የሌሎቹም የበርካታ አሁን እንደገና የወለድናቸው ልጆች በዛው መስመር መሄድ የዚህ ሁሉ ውጤት እግዚአብሔር በእኛ ይሰራል ያለ ምክንያት አይደለም። እዛ በድቅድቅ ጨለማ ብርሃን ይብራ ያለ እግዚአብሔር ነው ብለን አቋም ይዘን የተቀመጥንበት እንቅስቃሴ ነው ይሄን የወለደው። አሁን እንኳን በቁጥር ትንሽ ነን፣ ግን ብዙዎች ነን። በጣም ብዙ የሚመለከተን ሰው እንዳለ እገምታለሁ። እኔ በጣም ብዙ እርግጠኛ ነኝ ከተማ ውስጥ የእኛን ሁኔታ የሚያይ ሰው አለ ብዬ አምናለሁ። ላይደላን ይችላል፣ የተሟሟቀ ነገር ላይኖር ይችላል፣ ግን እግዚአብሔር ከኛ ጋር አለ እና ይሄ እንቅስቃሴ ግን አብረን አሁን እንደዚህ የምንጨዋወተው አንዳንድ ነገሮችም አሉት።
እንደምታውቁት አሁን እዚህ ያለን ሰዎች ከዚህም ካለነው ውጭ የነበሩ ሰዎች በዚህ እንቅስቃሴ ውስጥ እኮ ብዙ ገጠመኞች አለን፣ ታስታውሳላችሁ። ምክንያቱም ሁላችን የመጣ ነው ከቤተክርስቲያን ነው። ቤተክርስቲያን በነበርንበትም ጊዜ እኮ ኃይለኛ የጽድቅ ተጣሚዎች ነን፣ ታውቃላችሁ አይደል? በእግራችን እኮ 18 ሰዓት እንሄዳለን። ለምሳሌ ከኩታበር ግሸን ድረስ 18 ሰዓት በእግራችን እንሄድ ነበር። ምን ለመሆን? ለመጽደቅ። ዛሬ ጻድቃኔ ተብላ የሁሉ ሕዝብ የሚጎርፍበት ቦታ እኔ ዓለም ይስማ መረጃ ያለው ይናገር፣ እኛ በሄድንበት ጊዜ የገብስ እርሻ ነበር። ማንም ሰው አያውቀውም። ታሪክ ጻድቃኔ የዘርዓ ያዕቆብ ዋሻ ምናምን ወይ ደብረ ምቅማቅ የሚባለው ቦታ የቆየ ቢሆንም እዛ ዋሻ ውስጥ ግን ከሁለት ሰው ውጭ አልነበረበትም። አባ ፀሐዩ የሚባሉና እሳቸውን የሚያስተናግዱ ሁለት ሴቶች። እኛ ግን እዛ ቦታ ላይ ከጽድቅ ጥማት የተነሳ ዛሬ እንግዲህ ጻድቃኔ የሄደ ሰው አለ በቅርብ የለም እንጂ እኛ ውስጥ ሰምታችኋል ምን እንደሆነ ያ ቦታ። አንዱ የኛ ችግር መረጃን document አድርጎ የመያዝ ችግር እንጂ የዛን ጊዜ ያለውን የጻድቃኔ ሁኔታ ቀርጸ ነው ቢሆን ኖሮ ዛሬ እንደዚህ ገድል ጽፈው የሚንፏለሉት ሰዎች ዋጋቸውን ያገኙ ነበር፣ እርግጠኛ ነኝ። ግን ያን ጊዜ እንደዛ አልነበረም የኛ ልብ። እኛ ምን ለመሆን ሄድ ነው? ለመጽደቅ ስለሄድን ነው እንጂ የነበረችው ቦታ ላይ የምታስታውሱ የተወሰነ እናንተም እንድታውቁት ነው። 21 ማርያም በሚል 21 ሰው ነው የሚገባባት ተብሎ የገባንበት ዋሻ እንኳን 21 ሰው አምስት ሰው እኮ በረባ አያስተኛም። አንተ 21 ሰው ታጉረን በር ዘግተን ሰይጣን ይገባል ተብለን በእያንዳንዷ ሽልኪት ውስጥ አለመሞታችን ራሱ ሳስበው ዛሬ ላይ ሆኜ ሳየው በአየር እጥረት አለመሞታችን እውነቴን ነው የምላችሁ፣ ይሄ ታሪካችን ነው። እዛ ቦታ ላይ ምን ተብለን መሰላችሁ ሄድ ነው? ሰይጣን ታስሮ እየተገረፈ ነው ብሎን እኮ ነው የሄድነው። የኛው ወንድም የሆነ አሁን አሜሪካ ያለ ይዞት መጣ ወሬውን። በወቅቱ ለጽድቅ እንጂ ሌላ ነገር ልብ ስላልነበር ሰይጣን ይታሰራል እንደ ወገኖቼ፣ ታስሮ እየተገረፈ ሲሉን ሄድን። ስንሄድ ወቅቱ የጦርነት ወቅት ነው። በየቦታው አስክሬን ነበር። እኛ ግን ያንን ሁሉ ጥሰን ነበር ሄድ ነው። 80 ታስታውሱ እንደሆነ 82 83 ላይ እዛ አካባቢ ኃይለኛ ጦርነት ነበር። ስንሄድ የአካባቢው ሰው ሲያገኝ ያለን ምንድን ነው? የት ነው የምትሄዱት? በ group ነበር የምንሄደው። ጻድቃኔስ እንዴ ምን አለ ጸበል እንደዚህ ምና እኛ እኮ አናውቀውም ነው ያሉት የአካባቢው ሰዎች። የምንድን ነው የቅርብ ቦታ የደጅ ጸበል የቁርበት መንከሪያ ምናምን ብለው ተርተው ነው የነገሩን። እኛ ግን የደርግ ወታደሮች ሞተው ጫማ ገና እንትናቸው አፈር ለብሶ ሁሉ አግኝተን ነው። ትዝ የሚለኝ መብረቅ ወድቆ እንደውም አንድ ሙሉ በረት ከብት ሁሉ ሞቶ አግኝተናል። ይህንን ለጽድቅ ነበር የምናደርገው። እግዚአብሔር ታማኝ ነው። እዛ ቦታ ላይ የሆነውን ነገር የሚገርመኝ እኔም ከዛ በኋላ ያንን ቦታ እኛ ሄደን እንቅስቃሴውን በፈጠርንበት ጊዜ ገበሬው ደስተኛ አልነበረም። ምክንያቱም የገብስ እርሻ ነበር፣ እሱን አቋርጠን የሄድንበት ነገ ሊሆነውን ያለውን አስቦ ነው መሰለኝ ተቆጥቶ ነበር፣ ትዝ ይለኛል። ዛሬ ያ ቦታ በህንፃ አብዶ ገድል ተጽፎለት፣ እንግዲህ የቤተ ክርስቲያናችን አሳዛኝ ነገር ይሄ ነው። በእኛ እድሜ እንኳን ያለው ታሪክ ሌላ ሰማያዊና የጽድቅ መንገድ ሆኖ ነው የተቀመጠው። ይሄ ህብረት ያንን ታሪክ ያለፈ ህብረት ነው። በጋራ ሆነን እዛ ቦታ ሄደን እዛች 21 ሰው ታጉረን ህልም ለማየት ማርያምን ለማየት እንደው እንቅልፋችን መቼ ይምጣ የምንልበት ሰዓት ተፈጥሮ ነበር። በኋላ ያው የታየው ታየው፣ ለካ ያ የታየው ሰው በኋላ ጠላታችን የሚሆነው ነው። የሚገርመኝ እኔ እሱ ነው። ያን ጊዜ ህልም አየሁ ብሎ የቀባዠረው ሰው በኋላ ላይ ቀንደኛ ከቤተ ክርስቲያን እንድንወጣ ዋና ሆኖ እኛን ግን ከዛ መዓት እግዚአብሔር አትርፎ የክርስቶስን ክብር ገልጦ አሁን አለን። ይገርመኛል። እንግዲህ የታየውም ታየ፣ ነገሩ ወጣን። በሌላ ጊዜ ግን በተደጋጋሚ ስለ ጽድቅ ጥማት 16 ቀን ሽምብራ አንድ ጊዜ ብቻ እንደዚህ እየበላን በዛ ላይ ግንባራችንና ይሄ እጃችን ስግደት ስንሰግድ ምልክት ነበረው። ይገርማቸዋል። እነዚህን ህይወቶች ነው ያለፍነው። ቤተክርስቲያንን በዘመናችን ጠልተን አናውቅም። ፍላጎታችን ጽድቅ ነው። ፍላጎታችን ከነበረብን የዓለማዊ ህይወት መገላገል ነው። በረከት የሆነውን ህይወት መኖር ነው። እንግዲህ በዚህ ህይወት ውስጥ እያለፍን እያለን ነው እኛ በማናቀው እግዚአብሔር ግን በሚያውቀው ለራሱ ዓላማ ስቦ ዛሬ እናቶቻችንን፣ አባቶቻችንን፣ ወንድሞቻችንን፣ እህቶቻችንን እግዚአብሔር አትርፎ ለምድር በረከት የሚሆን ዘር ቢያንስ እኔ ይገርማችኋል ጽድቅና ኩነኔ የሚለው ነገር እንኳን ባይኖር እኔ በልዩነት በዚህ ከተማ ውስጥ ከሚጎዳና ከሚያጠፋ ነገር ተለይቼ መቆሜ በቂ ነው። ተውት። አሁን ሰማያውን ማናይተው እንደሚሉት አሿፊዎች የሚባል ነገር ቢኖርም በዚህ ህብረት ግን ተጠብቀን አሁን ባለው style እንኳን ለዘላለም ብንኖር ከነሱ እንሻላለን። ምንም ነገር ምክንያቱም የሚጎዳውንና የሚጠቅመውን ምን አድርገናል? ለይተንበታል። እግዚአብሔርን እናመሰግናለን። እና ይሄ የህብረት እንቅስቃሴ እንዲህ ነው። ከዛ በኋላ የእውነት ወንጌል ከበራ በኋላና በህዝብና በእኛ መካከል መከራዎች ከመጡ በኋላ፣ በነገራችን ላይ አንድ ነገር ልንገራችሁ። ለዛ ሽምብራ እየበላን 16 ቀን እንደዛ እየጾምን ያንን ስርዓት እየፈጸምን እዛው ግን መለወጣችን ተገልጧል። ይገርመኛል። እዛው የተመላለስንበት ቦታ ጻድቃኔ የወንጌል እውነት ገብቶንም ሄደን ነበር። በሄድን ሰዓት ለማትረፍም ጭምር አስበን ነበር ሄድ ነው። መካከላችን አሁን የሌለ ሰለሞን የሚባል ልጅ ነበር። የደረሰበትን መከራ እናውቃለን። በብረት መስቀል ነው ተወግቶ የመጣው ከዛ ቦታ። ዛሬ ያ ቦታ እንዳልኳችሁ ተቀይሯል። እኛ ግን እዛ ቦታ ላይ ድንኳን ደኩነን ለብቻችን ተገለን እነዚህ መናፍቃን ናቸው ተብለን ግን ከዛ ቦታ ላይ ሄደን እናውቃለን። እንግዲህ እንደዛ አይነት እንቅስቃሴ ለጽድቅ ከነበረን ነገር አንዱ ምናልባት መነገሩ እንደ እንትን እንዳታወብኝ እንጂ ምን ያክል እንጠነቀቅና እንደ ፈሪሳዊም የሚያደርገን ሰዎች እንደነበር መሳቅ እንኳን ኃጢአት ነው ብለን የምናምን ነበር በሰንበት ትምህርት ቤት። በዛ ላይ እዛ ቦታ ላይ ስንሄድ መርከስ የሚባለውን ነገር የምንረዳበት ነገር still ይገርመኛል። እኔ ይገርማቸዋል። ከዚህ ህይወት እኮ ነው ጌታ ነፃ ያወጣ። እኔ ትዝ የሚለኝ አንድ ወንድማችን እዛ ቦታ ላይ ሄደን ህልመ ሌሊት የሚባለው ነገር ኃጢአት ነው ስለተባለ በገመድ እናስር ነበር። አያችሁ ምን extreme እንደሆነ እንትናችን ለእግዚአብሔር በዛ አይነት ልክ ምን እንድንሆን እንድንቀርበው ይገርመኛል እኮ አሁን ሳስበው ነገሩን ስታዩት ቀላል ነው። አብጦ ምን ብሎ ተሰቃይቶ ሰው ይኖራል። ልክ አንዳንድ ሰው በገዳሙ ራሱን ይሰልባል ምናምን የምትሉት ሃይማኖታዊ ዕውርነት ሲመጣ ነገራችን ሁሉ ነው ለጥጦ ወደዛ የማይ ነገር ላይ የሚወስደው። ይሄ ሁሉ ግን የተደረገው ለምንድን ነው? ጽድቅ ነው። እውነትም ጽድቅን የተጠሙ ይጠግባሉ። ከእንደዚህ ሁኔታ ውስጥ ሳናቀው ነፍሳችንን አባብሎ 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 እኛ አውቀን አይደለም የተገፋንበት መንገድ ግልጽ ነው። ምንም በጎ ነገር በማድረጋችን እንጂ ከማንም ጋር ምንም ነገር የለንም። እንደውም ቤተክርስቲያኒቱን በእንደዚህ አይነት በጎ ምግባር ምን እናረጋታለን? እንወርሳታለን ብለን ስናስብ እኛን የሚወርስ እያለ ነው እኛ የምንወርስ ሀሳብ ውስጥ የገባ ነውና ተቀየረ። ዛሬ ላይ እንደዚህ ደረስን። እንግዲህ ከዚያ በኋላ የነበረው የመከራ ዘመን እርግጠኛ ነኝ ብዙዎቻችን ታመንበታል። የማይረሳ ነገር ነው። ብዙዎቻችን ታመንበታል። ቤተሰቦቻችንን፣ እናት አባቶቻችንን፣ ዘመዶቻችንን አጥተንበታል። ትዳራችንን አጥተንበታል። ስማችን ጠፍቶበታል። ውሾች ተብለንበታል። በከበሩበት አክሊል በጫኑበት እሳት በላያቸው ይውረድ ተብለናል። ይህ ሁሉ ነገር አልፏል። እነዚህን ሁሉ ነገር ግን ያሳለፈን ያደረግነው ነገር ስላለ ሳይሆን በእኛ ላይ የእግዚአብሔር ሀሳብ ስለነበረ ነው። እግዚአብሔር ይመስገን። እንግዲህ ይህ ህብረት እንዲህ በመሆኑ ነው አሁንም በዛው ሀሳብና በዛው ሁኔታ የተቀመጠው። ከዚህ የተነሳ ኑሯችን ውስጥ እኮ ብዙ ምስቅልቅሎች ነበሩ። እናትና ልጅ እኮ ተላቅሰዋል አይደል? እዚህ ማህበር ውስጥ እናቶች በጣም ተንሰፍስፈው ከእኛ ከሚደርስብን ነገር የተነሳ ምን አድርጎ ነው ልጄ ልጄ ኧረ እባክህ ምናምን ያልተለመነ ከእድር ስንባረር የተለያዩ ነገሮች ሲደርሱበት እንደተባለው ትዳሮች የተናጉበት ምክንያት እኮ እኛ ያደረግነው ነገር እንደሌለ እናውቃለን። በእኛ ላይ ግን እየተገለጸ ነገር ነበረ። ሰው ምን ያለው ያየው እሱም ክርስቶስ ስለነበረ ነው ለካ። እና ይህ ህብረት ከዛ በኋላ የነበረን ፍቅር፣ አንድነት፣ የኔ ገንዘብ የባዩ ገንዘብ ነው፣ የባዩ ገንዘብ የኔ ነበር። በመካከላችን እንደዛ አይነት ነገር ነበረ። Even እንኳን እንመኝ የነበረውን ነገር ሳስታውስ ኑሮ እንኳን በጋራ መኖር አለብን እስከ ማለት የደረስን ሰዎች ነን። ሚስቶቻችንን ምናምን ይዘን አንድ ላይ ነው መኖር ያለብን። እንዲህ አይነት አስተሳሰቦችን የምናስተናግድበት ዘመን ነበር ያ ዘመን። ያ ልብ ስላለን ዛሬ እኔ ስለለገሱ ዛሬ እኔ ስለደግልኝ የሚሰማኝ ስሜት እንደማንም አይደለም። እርግጠኛ ነኝ የትም ቦታ ምንም የማላገኘውን ነገር የማገኘው እዚህ ህብረት ነው። እግዚአብሔር ይመስገን ይሄን ለማለት ነው።